በነገራችን ላይ ንስር እስከ 240 ኪሎ ሜትር ድረስ ማየት ይችላል። ጥርት አድርጎ 5 ኪሎ ሜትር ድረስ ማየት ይችላል።
ጩሉሌ ማለት ከርቀት ስንት ሺህ ኪሎ ሜትር ላይ ከሰማይ ሁና እንትኖችን ወይ ደግሞ የምትመገበውን ወይ ደግሞ ለልጆቿ ለቤተሰቧ የምታበላውን ነገር በርቀት የምታይ ማለት ነው።
ከዚሁ ቀጥሎ ቅድም የንስር ነገር አንስታት ነበር፣ እዚህ ላይ እያየኋት ስለነበረ ነው። ሰው የተለያየ መረዳት ሊኖረው ይችላል። ንስር በርካታ ሰው በርካታ ከተለያየ perspective የየራሱን ትርጉም ሊሰጥ ይችላል። የኛ ትርጓሜና የኛ አረዳድ ለምን ዓላማ እንደተጠቀምንበት የሚገልጸው ግን በመተዳደሪያ ደንባችን የተቀመጠው ነው። ይኸውም ምንድን ነው? ንስር ከተጋረጠበት አደጋ ከችግሩ በላይ ከፍ ብሎ መብረር የሚችል ወፍ ነው። በነገራችን ላይ ንስር እስከ 240 ኪሎ ሜትር ድረስ ማየት ይችላል። ጥርት አድርጎ 5 ኪሎ ሜትር ድረስ ማየት ይችላል። የእይታ ጥልቀትና sharpness ን ወካይ ነው። ንስር ከህልውና አደጋ የማምለጥ፣ ከችግር በላይ ከፍ ብሎ የመብረር፣ ከወጀብ በላይ ከፍ ብሎ የመብረር፣ የማምለጥ፣ የአስተዋይነት፣ የመርማሪነት ባህሪ ነው። ንስር ለየት የሚያደርገው አንድ ባህሪ አለ። ከአማራ ጋር የሚያመሳስለው የራሱ ያልሆነን ነገር አይነካም። አዳኝነት፣ አጥቂነት ያልከው በእንደዚህ አይነት እሳቤ ከሄድንማ ሰውም እኮ አዳኝ ነው። በግ ይበላል አይደል? እጽዋትን ይበላል አይደል? ይፈጫል። ምንመገበው ያ ተፈጥሯዊ እንትኑ ነው፣ የምግብ ሰንሰለት ሂደቱ ነው። ከዛ ውጭ ግን ለምሳሌ ንስር፣ አንድ ንስር ራሱ አድኖ ያመጣውን ታዳኙን ሌላው እንዲነካበት አይፈልግም። የሌላውን አሁን የአንዱን ቁራ ብድግ አድርጎ ደግሞ አይወስድም። የራሱ ያልሆነን ነገር አይነካም። ራሱ ያልደከመበትንና ያልሰራበትን ኩሩ ኩሩ ወፍ ነው። ያ የአማራ ተፈጥሯዊ ባህሪ ነው። አማራ የራሱ ያልሆነን ነገር አይመኝም።
አለና ባንዲራና ሎጎህስ ምንን ያመለክታል? ወይም ደግሞ እስቲ ምን ይመስላል?
አዎ፣ የምርጫ ምልክቴ ጩሉሌ ነው። ጩሉሌ ማለት ከርቀት ስንት ሺህ ኪሎ ሜትር ላይ ከሰማይ ሁና እንትኖችን ወይ ደግሞ የምትመገበውን ወይ ደግሞ ለልጆቿ ለቤተሰቧ የምታበላውን ነገር በርቀት የምታይ ማለት ነው። ያም ልክ እንደ ጩሉሌ አሁን ለምሳሌ የኛም የምርጫ ምልክታችን ጩሉሌ ነው። ያንን ጩሉሌ ሰዎች ይመርጣሉ። ጩሉሌ ትርጉሙ ብዙ ነው፣ ግን በርቀት ማየት፣ አንድ ነገር ከመከሰቱ ከመምጣቱ በፊት በደንብ የሚያይ የሚያስተውል። አሁን ለምሳሌ ጩሉሌ ቀጥታ ስትመጣ እዚህ ጋር ስጋ ቢኖር እዚህ ጋር ሰው ቢኖር ሰውን አይደለም ሄዳ የምታነሳው፣ ቀጥታ ስጋውን ነው። ልክ እንደዛ የሚለይ ማለት ነው። የጩሉሌ ምልክቶቻችን ችግሮቻችን ላይ ብቻ ትኩረት አድርገን ችግሮቻችን ነቅለን መልካም ነገር ሰርተን ለቤተሰቦቻችን እንመግባለን፣ እናሳድጋለን። የፖለቲካ ምህዳራችን አስፍተን ለወጣቱ ትልቅ ደረጃ ብዙ ደረጃ ጥያቄው ፍላጎቱ ሁሉ እንዲሳካለት እናደርጋለን። ያ ነው ምልክቱ።